ሰላም ጤና ይስጥልን። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። የሀገራዊ ምክክር ጉባኤን ለማካሄድ የሚመራበትን ስርዓት ጨምሮ የዝግጅት ተግባራት እየተከናወኑ መሆኑ ተገለጸ። የኢትዮጵያ አየር መንገድ ወደ ፖርቹጋል ፖርቶ የጀመረው በረራ የኢኮኖሚ ትስስርን ለማጠናከር እንደሚያግዝ ተመላከተ። የአድዋ ድል መታሰቢያ ባለፉት 11 ወራት ከ189 ሺህ በላይ በሚሆኑ የሀገር ውስጥና የውጭ ቱሪስቶች መጎብኘቱ ተገለጸ። የኢትዮጵያ ፌዴራል ፖሊስ ከኢንተርፖል ጋር ያለውን ትብብር ይበልጥ ለማጠናከር ቁርጠኛ መሆኑን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። በኦሮሚያ ክልል በመንግስት ተነድፎ ተግባራዊ እየተደረጉ ያሉ ኢኒሼቲቮች በተጨባጭ ለውጥ ማምጣትም ጀምረዋል ተባለ። የሚሉት የዕለቱ ዜናዎቻችን ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። አብራችሁን ቆዩ። የሀገራዊ ምክክር ጉባኤን ለማካሄድ የሚመራበትን ስርዓት ጨምሮ የዝግጅት ተግባራት እየተከናወኑ መሆኑ ተገለጸ። ከትግራይ ክልል በስተቀር በሁሉም የሀገሪቱ አካባቢዎች የአጀንዳ ማሰባሰብና የተሳታፊዎች ልየታ መጠናቀቁን የጠቀሰው ኮሚሽኑ በትግራይ ክልልም በቅርቡ ለማካሄድ የተለያዩ ዝግጅቶች እየተደረጉ ነው ብለዋል። የኮሚሽኑ ቃል አቀባይ ጥበቡ ታደሰ በሰጡት መግለጫ የአጀንዳ ቀረጻ ለማካሄድም የአሰራር ስርዓት ዝግጅት እየተጠናቀቀ መሆኑን ጠቅሰው የተሰበሰቡ አጀንዳዎች በየፈርጁ እየተደራጁ ነው ብለዋል። ለዋና ሀገራዊ ምክክር ጉባኤም የቅድመ ዝግጅት ስራዎች እየተከናወኑ ነው ያሉት ቃል አቀባዩ ጉባኤ የሚመራበት የአሰራር ስርዓት እየተዘጋጀ እንደሚገኙ ጠቅሰዋል። ለዚህም የኮሚሽኑን አማካሪ ኮሚቴ ጨምሮ በየደረጃው የተለያዩ ባለድርሻ አካላትን በማሳተፍ ግብዓት እንዲሰጡ እየተደረገ መሆኑን ተናግረዋል። በዚህም ለምክክር ጉባኤ አመቻቾችና አወያዮችን ለመምረጥ መስፈርቶች ተዘጋጅተው የመለየት ተግባራት እየተከናወኑ ነው ብለዋል። በትግራይ ክልልም የአጀንዳ ማሰባሰብና የምክክሩን ተሳታፊዎች ልየታ ለማከናወን ከባለድርሻ አካላት ጋር እየተሰራ እንደሚገኝም ገልጸዋል። ከክልሉ ጊዜያዊ አስተዳደር፣ በክልሉ ከሚንቀሳቀሱ የተፎካካሪ ፖለቲካ ፓርቲዎች፣ ሲቪክ ማህበራት፣ ምሁራንና በአዲስ አበባ ነዋሪ ከሆኑ የክልሉ ተወላጆች ጋር ውይይት መደረጉንም አክለዋል። በሀገራዊ ምክክሩ ታጥቀው የሚንቀሳቀሱ አካላትም ትጥቃቸውን አውርደው በሰላማዊ መንገድ እንዲሳተፉ ጥሪ እየተደረገ ነው ብለዋል። የዲያስፖራ ማህበረሰብን በምክክሩ እንዲሳተፍ ዝግጅቶች መጀመራቸውን አንስተዋል። የአጀንዳ ማሰባሰብ ተግባራት አሁንም መቀጠላቸውን ገልጸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨምሮ የተለያዩ ተቋማትና ማህበራት በቅርቡ የምክክር አጀንዳዎቻቸውን ለኮሚሽኑ ማስረከባቸውን አስረድተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት ለሕዝብ ተወካዮች ምክር ቤት ባቀረቡት ማብራሪያ ሀገራዊ ምክክር በኢትዮጵያ ያሉ ችግሮችን በዘላቂነት ለመፍታት ወሳኝ መሆኑን ገልጸዋል። ሀገራዊ ምክክር እንዲሳካም ትግራይ ክልልን ጨምሮ ሁሉም ባለድርሻ አካላት በሂደቱ በመሳተፍ በጎ ሚና እንዲወጣም ጥሪ ማቅረባቸው የሚታወቅ ነው። የኢትዮጵያ አየር መንገድ ወደ ፖርቹጋል ፖርቶ የጀመረው በረራ ከሁለቱ ሀገራት ባሻገር አህጉራዊ የኢኮኖሚ ትስስርን ለማጠናከር እንደሚያግዝ ተገለጸ። የኢትዮጵያ አየር መንገድ በሳምንት አራት ጊዜ ወደ ፖርቹጋል ፖርቶ አዲስ በረራ ትናንት በይፋ አስጀምሯል። የፖርቶ አውሮፕላን ማረፊያ ዋና ዳይሬክተር ሩይ አልቬዝ በዚህ ወቅት እንዳሉት አየር መንገዱ የጀመረው በረራ ሁለቱን ሀገራት በተለያዩ መስኮች ለማስተሳሰር እንደሚያግዝም ተናግረዋል። የዛሬው የፓናል ውይይትም በረራውን በካርጎ አገልግሎት ለማስተሳሰር ያላቸውን ፍላጎት መሰረት ያደረገ መሆኑንም ጠቅሰዋል። በፖርቶ አየር መንገድ ዋና የንግድ ኦፊሰር የሆኑት ካረን ስትራውንጎ በበኩላቸው አየር መንገዱ ወደ ፖርቶ የጀመረው በረራ አፍሪካን ብቻ ሳይሆን በስፔን በኩል አድርገን ከአውሮፓ ጋር ለመተሳሰር ያግዘናል ብለዋል። ፖርቶ የኢንዱስትሪ ከተማ መሆኗን አንስተው ከዚህ አኳያ አየር መንገዱ የጀመረው በረራ ከኢኮኖሚ ትስስር አንጻር ትርጉም ያለው ለውጥ እንደሚያመጣ ያላቸውን እምነት ተናግረዋል። የኢትዮጵያ አየር መንገድ በፍጥነት እያደገ ያለ ስመጥር አየር መንገድ መሆኑን የተናገሩት ደግሞ የአውሮፕላን ቴክኖሎጂ ባለሙያ የሆኑት ጆን ጆርጅ ናቸው። የኢትዮጵያ አየር መንገድን ለረዥም ጊዜ እንደሚያውቁት የሚናገሩት ጆን ጆርጅ የአየር መንገዱ የፖርቶ በረራም ከሁለቱ ሀገራት ባሻገር በርካታ የሚኖሩ ዜጎች ወደ ተለያዩ ሀገራት በቀላሉ እንዲጓዙ እንደሚያስችልም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሕዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄ በሰጡት ምላሽና ማብራሪያ በአገልግሎት ዘርፉ ከተመዘገቡ እድገቶችና ውጤቶች መካከል አንዱ ማሳያ የኢትዮጵያ አየር መንገድ መሆኑንም አንስተዋል። አየር መንገዱ በተያያዘው ዓመት ተጨማሪ 13 አውሮፕላኖችን በመግዛት አጠቃላይ የአውሮፕላን ብዛቱን 180 መድረሱን ጠቁመዋል። የአድዋ ድል መታሰቢያ ባለፉት 11 ወራት ከ189 ሺህ በላይ በሚሆኑ የሀገር ውስጥና የውጭ ቱሪስቶች መጎብኘቱ ተገለጸ። በአዲስ አበባ የአድዋን ታሪክ በሚያሳይ መልኩ የተገነባ የአድዋ ድል መታሰቢያ አንዱ ነው። ይህም የአፍሪካውያን ብሎም የመላ ጥቁር ሕዝቦች የነጻነት ምልክት የሆነው የአድዋ ድል መታሰቢያን በየዕለቱ በርካታ ሕዝቦች እየጎበኙት ከመሆኑ ባለፈ በርካታ ሁነቶች እየተካሄዱበት ይገኛል። የአድዋ ድል መታሰቢያ ዋና ዳይሬክተር ግሩም ግርማ ከኢዜአ ጋር በነበራቸው ቆይታ የአድዋ ድል መታሰቢያ ለሕዝብ ክፍት ከተደረገ ጀምሮ በርካታ ጎብኚዎችን እያስተናገደ መሆኑን ገልጸዋል። ይህም ዜጎች የአድዋ ድል ታሪክን ጥበባዊ አገላለጽ ለማየት፣ ታሪኩን ለመረዳትና ሀገራዊ አንድነት ያስገኘውን ድል ለማወቅ ያላቸው ፍላጎት እያደገ መምጣቱን የሚያሳይ መሆኑን ተናግረዋል። መታሰቢያው ጎብኚዎቹ በታሪክ ብቻ የሚያውቁትን የአድዋ ድልን በአግባቡ በመገንዘብ በቀጣይ የትውልድ ግንባታ ላይ የራሳቸውን ሚና እንዲወጡ ከፍተኛ አስተዋጽኦ እንደሚኖረውም አመልክተዋል። በተለይም አገር ተረካቢ ትውልዱም ለሀገሩ ሊያበረክት የሚችለውን አስተዋጽኦ በማሳየትና የሀገር ፍቅር እንዲሰርጽበት በማድረግ ረገድ ትልቅ ዕድል የፈጠረ መሆኑንም አስረድተዋል። በዚህም ባለፉት 11 ወራት ብቻ ከ189 ሺህ በላይ ገደማ የሀገር ውስጥና የውጭ ቱሪስቶች መታሰቢያውን መጎብኘታቸውን አስታውቀዋል። በበጀት ዓመቱም 11 ወራት ከጎብኚዎች፣ ከተለያዩ ሁነቶችና ከሌሎች አገልግሎቶች 147.3 ሚሊዮን ብር የሚጠጋ ገቢ መገኘቱን ዳይሬክተሩ ጨምረው ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤት በሰጡት ምላሽና ማብራሪያ 1.3 ሚሊዮን የሚሆኑ የውጭ ቱሪስቶች ኢትዮጵያን ጎብኝተዋል፣ ይህም እስካሁን ካለው ከፍተኛው ቁጥር ነው ማለታቸው ይታወሳል። የኢትዮጵያ ፌዴራል ፖሊስ ከኢንተርፖል ጋር ያለውን ትብብር ይበልጥ ለማጠናከር ቁርጠኛ መሆኑን የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ገብረ ሚካኤል ገለጹ። የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የዓለም አቀፉ ፖሊስ ድርጅት ኢንተርፖል ፕሬዚዳንት ሜጀር ጀነራል አህመድ ናስር አልራይዚን ጋር በጽህፈት ቤታቸው ተወያይተዋል። ፕሬዚዳንቱ በኢትዮጵያ የፌዴራል ፖሊስ እየተከናወኑ ያሉ የለውጥ ስራዎችንና በቴክኖሎጂ የታገዙ አሰራሮችን ተዘዋውረው የተመለከቱ ሲሆን ገለጻም ተደርጎላቸዋል። ኢትዮጵያና ኢንተርፖል ድንበር ተሻጋሪ ወንጀሎችን በመዋጋት በኩል ትብብራቸውን ይበልጥ በሚያጠናክሩ ጉዳዮች ላይ ያተኮረ ውይይትም አድርገዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ኢትዮጵያ ከኢንተርፖል ጋር በመተባበር ያከናወነቻቸው ተግባራት ውጤታማ መሆናቸውን በውይይታችን አንስተናል ብለዋል። ድንበር ዘለል ወንጀሎችን በጋራ በመከላከል የተገኙ ውጤቶችን ይበልጥ ለማጠናከርና የአቅም ግንባታ ትብብርን ለማስፋት የጋራ መግባባት ላይ መደረሱን ተናግረዋል። ትብብሩ በቴክኖሎጂና በሰው ኃይል ግንባታ በይበልጥ ለመስራት የሚያስችል መሆኑን ገልጸው የፕሮፌሽናል ፖሊስ ሰራዊት ግንባታ አገራዊ ውጥንን ከዳር ለማድረስ አዎንታዊ ሚና እንደሚጫወትም አመልክተዋል። በቀጣይም የኢትዮጵያ ፖሊስ ከኢንተርፖል ጋር ይበልጥ ተቀራርቦ ለላቀ ውጤት ይሰራል ያሉት ኮሚሽነር ደመላሽ ግንኙነቱን ወደ ተሻለ ደረጃ ማድረስ የሚያስችሉ ጉዳዮች ላይ ተወያይተን ስምምነት ላይ ደርሰናል ብለዋል። የኢንተርፖል ፕሬዚዳንት ሜጀር ጀነራል አህመድ ናስር እንደገለጹት ኢትዮጵያ ከኢንተርፖል ጋር ባላት ትብብር ውጤታማና ንቁ ተሳትፎ እያደረገች መሆኑን አንስተዋል። ኢትዮጵያ የኢንተርፖል አባል ከሆነችበት ጊዜ ጀምሮ በኦፕሬሽኖች፣ በተደራጁና በድንበር ተሻጋሪ ወንጀሎችን ለመከላከል በሚከናወኑ ተግባራት ላይ ያላት ተሳትፎ የሚበረታታ መሆኑንም ተናግረዋል። ኢትዮጵያ ኢንተርፖል የያዛቸው ግቦች እንዲሳኩ ያላት ቁርጠኝነት የሚደነቅ ነው ሲሉም ገልጸዋል። በዓለም አቀፍ ደረጃ በአሁኑ ወቅት 196 ሀገራት የኢንተርፖል አባል ሲሆኑ ኢትዮጵያም እንደ አውሮፓውያን ዘመን አቆጣጠር ከ1958 ጀምሮ አባል በመሆን በጋራ እየሰራች ነው። በኦሮሚያ ብሔራዊ ክልላዊ መንግስት ተነድፎ ተግባራዊ የተደረጉ የተለያዩ ኢኒሼቲቮች በተጨባጭ ለውጥ ማምጣት መጀመራቸውን በምክትል ፕሬዚዳንት ማዕረግ የማህበራዊ ክላስተር አስተባባሪ አቶ ሳዳት ነሻ ገለጹ። በኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ የተመራ የክልሉ ከፍተኛ የስራ ኃላፊዎች ቡድን በምዕራብ ጉጂ ዞን እየተከናወኑ የሚገኙ የልማት ስራዎችን ጎብኝተዋል። በጉብኝቱም የስንዴ ክላስተር፣ የቀበሌ አስተዳደር አደረጃጀት፣ የባህላዊ ፍርድ ቤት፣ የተለያዩ የልማት ስራዎችን ጨምሮ ሌሎችንም ተካተዋል። ጉብኝቱን አስመልክቶ ማብራሪያ የሰጡት በምክትል ፕሬዚዳንት ማዕረግ የማህበራዊ ክላስተር አስተባባሪ ሳዳት ነሻ በኦሮሚያ ክልል የስንዴ፣ የማር፣ የአረንጓዴ አሻራን ጨምሮ በርካታ ኢኒሼቲቮች ተግባራዊ እየተደረጉ ነው። እነዚህ ኢኒሼቲቮችም አስፈላጊ የሚባሉ ዝግጅቶች ተደርገው ወደ ስራ የገቡ መሆኑን ጠቁመው በተጨባጭ የህብረተሰቡን ህይወት በመቀየር ላይ መሆናቸውን ተናግረዋል። ለአብነትም በምዕራብ ጉጂ ዞን በክላስተር በመልማት ላይ የሚገኘው የስንዴና የጤፍ ምርታማነት በእጅጉ መጨመሩን ተናግረዋል። ለዚህም መንግስት አስፈላጊ የሚባሉ የግብርና ግብዓቶችን በማቅረብ ለውጤታማነት እየተጋ መሆኑንም ገልጸዋል። በዚህም የአርሶ አደሩ ህይወት በተጨባጭ እየተቀየረ መሆኑንም አንስተዋል። ዜናው አበቃ። ሰላም ቆዩን።